ቀጣይ ዓመት እግዚአብሔር አንተን የሚሰማበት ዓመት ይሆናል። እንባ ከዓይን የሚታበስበት ዓመት ይሆናል። ችግሩ ካንተ የሚርቅበት ዓመት ይሆናል። መከራ ካንተ የሚርቅበት ዓመት ይሆናል። ዓመታትን ያስቆጠረ በተለየ መንገድ የጸለይክ ጌታ ሆይ ያልኮ የቆየው ጥያቄ ዘመናት ባስቆጠረው ጉዳይ ላይ እግዚአብሔር መልስ ይሰጠዋል። አየር ላይ የቆየ የአንተ ጥያቄ ዛሬ መልስ ይዞ ይመጣል። ዘካርያስ እና ኤልሳቤጥ በእግዚአብሔር ፊት በቅንነት በታማኝነት እግዚአብሔርን ሲያገለግሉ ነበረ። እድሜያቸው ሄዷል። ነገር ግን በእድሜያቸው ሁሉ አንድ ልጅ ለመውለድ ያቃታቸውን እንዲህ አላቸው እግዚአብሔር፣ መስዋዕት እንዲቀበል የመጣ መልአክ ነው ብሎ ዘካርያስ ሲመለከት ሚስት ኤልሳቤጥ ወንድ ልጅ ትወልዳለች። ጸሎት ተሰምቷል። ጸሎታችሁ የሚሰማበት ዓመት ይሆናል። ታሪካችሁ የሚቀየርበት ዓመት ይሆናል። በራችሁ የሚከፈትበት ዓመት ይሆናል። እግዚአብሔር ሰማኝ የምትልበት ዓመት ይሆናል። አደረገልኝ የምትልበት ዓመት ይሆናል። ተሳካልኝ የምትልበት ዓመት ይሆናል። እግዚአብሔር የኔን ስራ ሰራልኝ የምትልበት ዓመት። ነግዳችሁ እምቢ ያለ ሰው አለ። ሮጠ እምቢ ያለ ሰው አለ። በተለየ መንገድ በኢትዮጵያም ከኢትዮጵያ ውጭ ብዙ ቦታ ሄደ ነገሩ የተዘጋጋ ሰው አለ። እግዚአብሔር ጸሎትን ሰምቷል። የማይሰማ የሚመስለው በጓዳ ሆነ ያለቀስከው፣ በስራ ቦታ ያለቀስከው፣ በመንገድ ያለቀስከው በእግዚአብሔር ዘንድ ተሰምቷል። ልጅ ለሌሉት ልጅ የሚሰጥበት፣ ትዳር ለሌሉት ትዳር የሚሰጥበት፣ አካውንታቸው ባዶ ለሆኑት አካውንታቸው የሚሞላበት፣ ስራ አጥቶ ለሚቸገሩት ስራ የሚከፈትበት፣ ጸሎት የሚሰማበት ዓመት ይሆናል። እሱ ጸሎት እኮ እግዚአብሔር ይሰማል ትባላለች። የእሷ ጸሎት እግዚአብሔር ይሰማል ትባያለች። እንግዲህ እሷ ብትጸልይ የኔ ታሪክ ይፈታል ይላሉ። ለመፍትሄ ትፈለጋለህ። እግዚአብሔር ጸሎትን ሰምቷል። እግዚአብሔር ጸሎትሽን ሰምቷል። ከዚህ በኋላ አልቅሴ አትመለስም። በወጣበት አልቅሴ፣ በገባችበት አልቅሰሽ አትመለሽም። እግዚአብሔር ለቅሷቸው ወደ ደስታ ለውጧል። ሐዘንን ወደ ደስታ ቀይሮታል። ጸሎትን እግዚአብሔር ስለሚሰማ ጠላቶች ይሸበራሉ። በገባበት ጠላቶች በያሉበት እርስ በርስ መጋጨት ይሆናል። እግዚአብሔር ከአንተ ጋር ስላለ መንደር ላይ ያለው ሟርተኞች ይበጠብጣሉ። እርስ በርስ አንዱ በአንዱ ላይ ይነሳል። እነ ጳውሎስ ከተማው ሲገቡ እዛው ጋር ያለም እዛም ግራ ቀኝ ያሉ ጠላቶች ሁሉ ይበጠብጣሉ። ከተማው ራሱ ይናወጣል። አንተ የገባበት ሁሉ ከተማው ራሱ የክርስቶስ ተቃዋሚዎች ከያለበት ይለቃሉ።